የስዕል ትምህርት የምታስተምረው አስተማሪ የተማሪዎቿን ስራ እያየች በጣም ስለተገረመች ምን አይነት ጥሩ አስተማሪ በሆን ነው በማለት ክፍሉን በሙሉ ታስቃለች። ሞርጋን ወደምትባለዋ ተማሪ ቀረብ ብላም የሰራችውን ስራ እያደነቀችላት ልክ ሰርታ ስትጨርስ ያለውን ለማየት እንደጓጓች ትገልጽላታለች። ሞርጋንም በተመሳሳይ የመጨረሻ ውጤቱን ለማየት እንደጓጓች ነግራት ወደ ስራዋ ስትመለስ አስተማሪዋ ከሁሉም ተማሪዎች ፊት ትሄድና ከ2 ቀናት በኋላ ለሚኖረው የስዕል ኤግዚቢሽን ከሰሩት መካከል አንዱን ስዕል መርጣ ለታላላቅ ሰዓሊዎች እንደምታሳይ ትገልጽላቸዋለች። ቀጥላም እስካሁን በነበሩት ክፍሎች ከዚህ ስቱዲዮ ውስጥ የሚወጡት ስዕሎች አሪፍ አሪፍ ስለሆኑና ብዙ የምታውቃቸው ሰዓሊዎች ከእርሷ ተማሪዎች ብዙ ስለሚጠብቁ ጥሩ ስራ ይዘው እንዲቀርቡ ትመክራቸዋለች። ልክ እሷ እንደሄደችም አንድ የሞርጋን የክፍል ጓደኛ ይጠራትና በባለፈው term ስዕሉ የተመረጠለት ተማሪ ወዲያውኑ በትልቅ ሰዓሊዎች ተወስዶ አሁን ሎስ አንጀለስ የራሱን የስዕል ስቱዲዮ እንደከፈተ ይነግራታል። እሷም ይህንን ስትሰማ ከድሮ ጀምሮ ስትፈልገው የነበረው ነገር እንደሆነ በመረዳት እዚያው በሀሳብ ርቃ ትሄዳለች። በሀሳቧም የእሷ ስዕል ተመርጦ ስቱዲዮ ላይ ተሰቅሎ እያየች እያለች አንድ ቻርሊ የተባለ የ art አገናኝ መጥቶ ስዕሏን ማድነቅ ይጀምራል። ከዚያም የዚህን ስራ ባለቤት ካወቀችው ሲጠይቃት እሷ እንደሰራችው ትነግሯለች። እሱም መልሶ ራሱን ያስተዋውቃትና የስዕልና ጥበብ ስራ agent እንደሆነ ይገልጽላታል። እሷም በተራዋ ራሷን ስታስተዋውቀው ቻርሊ መልሶ በጣም ጎበዝ አርቲስት እንደሆነችና ፍላጎቱ ካላት የበለጠ ስራዋን ለመስራት እንዲያስችላት ከትልልቅ ሰዎች ጋር ሊያገናኛት እንደሚችል ይነግራታል። እሷም ደስ ብሏት የመጣላትን እድል ትቀበልና የስዕል ስራዋን ለማሳየት ወደ ሎስ አንጀለስ ትሄዳለች። እዚያም ሆና የራሷን ስቱዲዮ ከፍታ ለተመልካቾች ሁሉ ስራዋን እያሳየች ሰዎች ሁሉ ያደንቁላታል። ይህ ሁሉ ግን በሀሳቧ ስለነበረ የምትሰራውን ስራ ትታ ፈዛ ትቀራለች። ይህንን ያየው ሮሪ የሚባለው ጓደኛዋን በሀሳብ ሄዳ እንደነበር አይቶ ስሟን በመጥራት ያነቃታል። ከዚያም አሁን ወደ እሷ የመጣበት ምክንያት ስራዋ በጣም አሪፍ እንደሆነ ሊነግራት መሆኑን ያስረዳታል። እሷም አድናቆቱን ተቀብላ አሁን ላይ ግን የሆነ የሚጎለው ነገር እንዳለ እየተሰማት እንደሆነ ትነግረዋለች። እሱም ቡኒ ቀለም ብትቀባው አሪፍ ሊሆን እንደሚችል ሀሳብ ሲያቀርብላት በሀሳቡ ብትስማማም ቡኒ ቀለም ስላሌላት ያንን ማድረግ እንደማትችል ትነግረዋለች። እሱም የራሱን ቀለም ሊሰጣት ያስብና ከመስሪያ ጠረጴዛው ቀለሙን አንስቶ ሊሰጣት ሲል አደናቅፎት ወድቆ ቀለሙ በሙሉ ስራዋ ላይ ይደፋባታል። ሞርጋንም ቃላት እያጠራት በንዴት ስትንተባተብ ሮሪ ተሳስቶ እንደሆነ እየተናገረ ይቅርታ ይጠይቃታል። እሷም ብዙ ሳምንት ወስዳ የለፋችበትን ስራ እንዲሁ ስላበላሸባት እየተናደደች በጩኸት ቁጣዋን እዚያው ትለቀዋለች። በዚህ መሀል እያሉም አስተማሪዋ መጥታ ምን እንደተፈጠረ ስትጠይቃት ሞርጋን መልሳ ሮሪ የስዕል ስራዋ ላይ ቀለም ደፍቶ እንዳበላሸባት ትነግራታለች። ሮሪም አዝኖ ይቅርታ ይጠይቅና ሀሳቡን ሊረዳት እንደነበር እንጂ ሊያበላሽባት እንዳልነበር ይነግራታል። እሷም ከንዴቷ ሳትወጣ እንዴትም ብላ በ2 ቀን ይህንን ማስተካከል እንደማትችል እየተናገረች ሮሪን ትቆጣዋለች። አስተማሪዋን በዚህ መሀል ልታረጋጋት ብላ ሮሪ እንደዚህ አይነት ክፉ ሰው እንዳልሆነ እያስረዳቻት ወደ ክፍሉ ሁሉ ዞር ብላ ሁልጊዜም ቢሆን አንድን ብልሽት አስተካክሎ ስኬታማ ማድረግ ይቻላል በማለት የማበረታቻ ቃላትን ትናገራለች። ሞርጋንም ተናዳ ይሄ ከብልሽት ያለፈ ነገር እንደሆነና ከሳምንታት በላይ የለፋችበት ስራዋ እንደባከነባት ተናግራ በ2 ቀን ምንም አይነት ነገር መፍጠር እንደማትችል ስትነግራት አስተማሪዋ ግን መቼም ቢሆን ተስፋ እንዳትቆርጥ ነግራት ትሄዳለች። ሮሪም ሊረዳት እንደሚችል ሲገልጽላት ሞርጋን እርዳታውን እንደማትፈልግ ተናግራ እንደዚያ የለፋችበትን ስራ አንስታ መሬት ላይ ትከሰክሰዋለች። ከረጅም ጊዜ በኋላም ክፍሉ ውስጥ የነበረው ተማሪ ሁሉ ወጥቶ ሲሄድ አስተማሪዋ በተመሳሳይ ልትወጣ ስለነበረ ሞርጋንን ልትወጣ እንደሆነ ትነግራታለች። ሞርጋንም የሰራችውን አስተካክላ ለመውጣት ትንሽ ጊዜ እንድትሰጣት ስትጠይቅ አስተማሪዋ መልሳ መቆየት ከፈለገች መቆየት እንደምትችልና ከጨረሰች በኋላ ቤቱን ቆልፋ መውጣት እንዳትረሳ ነግራት ቁልፉን ሰጥታት ትሄዳለች። ቀጥላም ትንሽ ቆይታ የሆነ ነገርም እንድትበላና እንቅልፏንም በስርዓት እንድትተኛ መክራትና አበረታታት ትወጣለች። ልክ እሷ እንደወጣችም የሞርጋን የድሮ ፍቅረኛዋ ሳም ሰላም የሚል መልእክት ይልክላታል። እሷም ለሱ ከመመለስ ብላ ጓደኛዋ ብሪያና ጋር ትደውላለች። ልክ ብሪያና ስልኩን እንዳነሳችም ከሞርጋን አስተያየት ሳም በድጋሚ መልእክት እንደላከላት ገምታ እንኳንም ለሱ ከመመለስ እኔ ጋር ደወልሽ ትላታለች። ሞርጋን ግን በተፈጠረው ነገር ደብሯት ስለነበረ እንደ ድሮ ማውራት ሳትችል ስትቀር ብሪያና ያንንም አይታ ምን እንደተፈጠረ ትጠይቃታለች። ሞርጋንም መልሳ ዛሬ በጣም እንደደበራት ስትነግራት ብሪያና መልሳ በአንድ ቀን ድብርት ለረጅም ጊዜ የሚቆይ መጥፎ ውሳኔ መወሰን እንደሌለባት እያስጠነቀቀቻት አሁን በደበራት ሰዓት የድሮ ፍቅረኛዋ ትኩረት ሲሰጣት ደስ የሚል ስሜት ሊሰማት ቢችልም በፍጹም ተመልሳ ከሳም ጋር እንዳታወራ ታስጠነቅቃታለች። ቀጥላም ሳም ምን አይነት ራስ ወዳድና ገና እንደ ትልቅ ሰው ማሰብ የማይችል ሰው በመሆኑ ምክንያት እንደተጣሉ ታስታውሳትና ሞርጋን አሁንም በድጋሚ በሀሳቧ ከ3 ወር በፊት ሳም ያደረጋትን ማሰብ ትጀምራለች። የዚያን ጊዜ ሁለቱ እያወሩ ሲሄዱ ሳም የሞርጋንን የስዕል ጥበብ እያደነቀ ይህንን ጥበቧን ለብዙ ሰው ማሳየት እንደሚኖርባት ይገልጽላታል። ቀጥሎም የሆነ ነገር እንዳመጣላት ነግሯት አስቀምጦት ከነበረው የስፕሬ ቀለም አውጥቶ ሲያሳያት ሞርጋን ምንም ያልጠበቀችው ነገር ስለነበረ አመስግና ትቀበለዋለች። ከዚያም በሚቀጥለው የስዕል ስራዋ ላይ እንደምትጠቀመው ስትነግረው ሳም መልሶ አሁኑኑ መጠቀም እንድትጀምር ይገልጽላትና ቆመው የነበሩበት አካባቢ ያለ ግድግዳ እየጠቆማት እዚያ ላይ የስዕል ችሎታዋን ብታሳይ ብዙ ሰው አይቶ ሊያደንቅላት እንደሚችል ይነግራታል። እሷም የግል የሆነ ንብረት ማበላሸት እንደማትፈልግና እዚህ ላይ ልሳል እንኳን ብትል በሕግ እንደምትቀጣ ብትነግረውም ሳም ግን መልሶ እየደጋገመ ብዙ ሰው ይህንን ቦታ ስለሚያየው ስዕሏን ሊያደንቅላት እንደሚችል ያስረዳታል። እሷም ስለ ታዋቂነት ስታስብ ለትንሽ ጊዜ ሀሳቡን ትቀበለውና ወዲያው ግን ወደ ቀድሞ አቋሟ ተመልሳ ለመሳል እምቢ ትላለች። እሱ ግን በድጋሚ ያስቆማትና የስዕል ችሎታዋ በጣም አሪፍ ስለሆነ በየትም በየትም ብላ ይህንን ችሎታዋን ማሳየት እንደሚኖርባት በመናገር የመቃወም ምርጫ እስካይኖራት ድረስ እንድትስለው ይገፋፋታል። እሷም በሀሳቧ ብዙ ካቅማማች በኋላ ለመሳል ተስማምታ የግል ንብረት በነበረ ግድግዳ ላይ በህገወጥ መንገድ ስዕሏን መሳል ትጀምራለች። እሷም ስትስል ሳም ከስር ከስር ስራዋን እያበረታታ እያለ አንድ ፖሊስ መጥቶ ሁለቱንም ያስቆማቸዋል። ሳም ግን ፖሊስ ሳይ ሞርጋንን ትቶ ራሱን ለማስመለጥ ሮጦ ይሸሻል። ሞርጋን ግን ስለደነገጠች ባለችበት ደርቃ ስትቀር ፖሊሷ ከመኪና ውስጥ ወጥታ የግል ንብረትን ማበላሸት በሕግ የሚያስቀጣ ነገር ስለሆነ አሁኑኑ ወደ ፖሊስ ጣቢያ መወሰድ እንደሚኖርባት ትነግራትና ይዛት ትሄዳለች። ሞርጋንም ይህንን አስታውሳ ስታሰላስለው ብሪያና ቀጠል አድርጋ የዚያን ቀን ሳም እንደዚህ ትቷት ከጠፋ አሁንም ምንም ዋጋ የሌለው ሰው እንደሆነ እያስረዳቻት ከዚያ በኋላም ደግሞ የከፈለችውን ቅጣትና የማህበረሰብ ስራ ታስታውሳታለች። በዚህ ሁሉ ውስጥም ሳም ምንም ሳይቀጣ እንዳለፈም ጨምራ ስታስታውሳት ሞርጋን መልሳ ምንም እንኳን ሀሳቡን ያወጣው ሳም ቢሆንም የሰራችው ግን እሷ መሆኗን ልታስረዳት ትሞክራለች። ብራኒያ መልሳ የዚያን ጊዜ ሳም ባይኖር ኖሮ ይህንን ሁሉ ነገር እንደማይፈጠር ታስረዳትና ከዚያን ጊዜ በኋላ ራሱ ከሳም ጋር ያላትን ግንኙነት ማቋረጧ ትክክል ውሳኔ እንደነበርና እንደሱ አይነት ችግር አምጪ ሰውንም ከህይወቷ ማስወጣት ወደፊት እንድታድግ እንደሚረዳት ትገልጽላታለች። ሞርጋን ግን ሳም በጣም ያበረታታት እንደነበርና ጥበቧንም ያደንቅላት እንደነበረ ስትነግራት ብራኒያ መልሳ ጥበቧን የሚያደንቁና የሚያበረታቱ ብዙ ሰዎች እንዳሉ ትነግራታለች። ቀጥላም አሁን ለሳም በመመለስ ፋንታ ለእሷ ስለደወለችላት እያመሰገነቻት ወደ ሌላ ስራ መሄድ እንደሚኖርባት ትነግራታለች። ሞርጋንን በተመሳሳይ ብዙ ስራ ስላለባት መለያየት እንዳለባቸው ስትነግራት ብራና መልሳ ብዙ አትድከሚ፣ እናም ሳምን ለማናገር በጭራሽ እንዳታስቢ በማለት ትሰናበታታለች። ልክ ከእሷ ጋር ስልክ ተነጋግራ እንደጨረሰችም ሳም ሌላ መልእክት ስለላከላት አይታው ትንሽ ካሰበች በኋላ መልእክቱን ትመልስላታለች። ብዙም ሳይቆይ እንዲመጣ ትነግረውና ወደ ስቱዲዮ ይመጣል። ልክ እንደመጣም ሞቅ ባለ ሰላምታ ተቀብላው እንዲገባ ከጋበዘችው በኋላ ወደ ውስጥ ገብቶ የተሰሩትን ስራዎች ማድነቅ ይጀምራል። ከዚያም እሷ የሰራችውን ለማየት ጓጉቶ እንድታሳየው ሲጠይቃት እንደገና የጀመረችውን አዲስ ስራ ታሳየዋለች። እሱም ግራ በመጋባት አሁን ነው እንደ የጀመርሽው በማለት ሲጠይቃት መጀመሪያ ላይ የሰራችውንና የወደደችውን ስራ አንዱ የክፍል ጓደኛዋ ቀለም ደፍቶ እንዳበላሸባት ትገልጽለታለች። እሱም በተፈጠረው ነገር አዝኖ እሷን ለማጽናናት ሲሞክር ሞርጋን ቀጠል አድርጋ ከ2 ቀን በኋላ ደግሞ አስተማሪዋ ለእይታ የሚቀርበውን የስዕል ስራ ስለምታቀርብ ለዚያ መድረስ እንደማትችል ታስረዳዋለች። ሳምም ይህንን ሲሰማ ምናልባት ሮሪ የእርሷን ስራ ያበላሸባት ምን ያክል ጥሩ እንደሆነ አይቶ ሊሆን እንደሚችል ይገምታል። እሷ ግን ሮሪ ሆነ ብሎ እንደዚህ አይነት ነገር እንደማይሰራ ልታስረዳው ስትሞክር ሳም መልሶ በዚህ ዓለም ላይ ሰዎች ወደፊት ለመቅደም ምንም አይነት ነገር እንደሚያደርጉ ያስረዳታል። ሞርጋን ግን ሮሪ እንደዚያ እንደማያደርግ በድጋሚ ልታስረዳው ብትሞክርም ሳም በአቋሙ ደርቆ እሷም ወደፊት ለመቅደም የቻለችውን ሁሉ ማድረግ እንደሚኖርባት ይነግራታል። ቀጥሎም የቻለችውን ሰርታ ካልቀደመች ወደኋላ እንደምትቀር በመናገር ሊያስፈራራት ሲሞክር ሞርጋን ግን ምን ማለቱ እንደሆነ ትጠይቀዋለች። እሱም መልሶ ሮሪ ስራዋን ያበላሸባት ምክንያት ምን ያክል አሪፍ እንደሆነና ሊያሸንፍ እንደሚችል አይቶ እንደሆነ ሲያስረዳት ሀሳቡን በመቃወም ስራዋን መስራት ትቀጥላለች። እሱ ግን በዚህ ሳያቆም ሰው ሁሉ ራስ ወዳድ ስለሆነ እሷም ራስ ወዳድ ካልሆነች መቼም ቢሆን አሸናፊ እንደማትሆን ሲያስረዳት ሞርጋን አሁንም በሀሳቡ ሳትስማማ ወደ ስራዋ ትመለሳለች። እሱ ግን እየተከታተለ ራሷን ማስከበር እንደሚኖርባት በተደጋጋሚ ሲነግራት በዚህ ተሰላችታ ይህ ሁሉ ምን ለማለት እንደሆነ ትጠይቀዋለች። እሱም መልሶ ሮሪ ስራዋን በማበላሸት የማሸነፍ እድሏን ስላጨለመባት እሷም ተመሳሳይ ማድረግ እንደሚኖርባት ይነግራታል። እሷም እንደዚህ አይነት ነገር ማድረግ እንደማትፈልግ ብትነግረውም ሳም መልሶ እንደዚህ ማድረጓ መጥፎ ነገር እንዳልሆነና አሁን ለራሷ ካልቆመች እሱ ያደረገውን አድርጎባት እንደሚያልፍ ይነግራታል። እሷም መልሳ አሁን ሳም እያለ ያለው ልክ የሚሆነው ሮሪ ሆነ ብሎ ስራዋን ቢያበላሽባት እንደነበረ ስትነግረው በትክክል ሆነ ብሎ እንዳደረገባት ይነግራትና የሮሪ ስራ የቱ እንደሆነ እንድታሳየው ይጠይቃታል። እሷም እንደጠየቃት የሮሪን ስራ ስታሳየው ወደ ስራው ቀረብ እያለ በእርግጥ ስራው አሪፍ ነው፣ ነገር ግን የያዙት ብሎኖች ላልተዋል በማለት ስራው የተቀመጠበትን መያዣ መነቅነቅ ይጀምራል። ቀጥሎም መፍቻ እንድታመጣለት ሞርጋንን ሲጠይቃት ውሳኔዋን እያቅማማች ታመጣለታለች። መፍቻውን ተቀብሎም ብሎኖቹ ምንም መያዝ እስካይችሉ ድረስ አላልቷቸው አንድ ሰው ቢነካቸው እንዲወድቁ አድርጎ ያስቀምጠዋል። ከዚያም በሚቀጥለው ቀን ሮሪ ስራውን ለማስተካከል አንድ ነገር ሲነካ ወድቆ እንደሚከሰከስበት ይነግራታል። በሚቀጥለውም ቀን ሞርጋን ስራዋን እየሰራች እያለች አስተማሪዋ መጥታ እስካሁን ብዙ ስራ እንደሰራች እያስተዋለች በድጋሚ ታበረታታታለች። ሞርጋንም የቱንም ያክል ብትፈጥንም ለነገ ማድረስ እንደማትችል ስትነግራት አስተማሪዋ መልሳ የስዕልን ጥበብ መስራት ያለባት ከሰው ተቀባይነት ለማግኘት ሳይሆን ለጥበቡ ብላ እንደሆነ ታስረዳታለች። ይህንን ብላ ስትሄድም ሞርጋን የሮሪ ስራ ሊበላሽ መሆኑን እያሰበች በጭንቀት ትዋጣለች። በዚህ መሀልም እያለች ሮሪ መጥቶ ትላንት ስላደረገባት ነገር በድጋሚ ይቅርታ ይጠይቃትና ምንም እንኳን የተበላሸባትን ስራ ማስተካከል ባይችልም ለይቅርታው ማሳያ ግን ስጦታ እንዳመጣላት ይገልጽላታል። ከፍታ ስታየውም ሊሰጣት የነበረው ቡኒ ቀለም እንደሆነ ታየዋለች። ሮሪም ቀጠል አድርጎ ወደፊት የእሱን ለመበደር እንዳትገደድ እንደዚህ እንዳደረገላት ሲነግራት ሞርጋን እንባ እየተናነቃት ታመሰግነዋለች። ልክ እንደተለያዩም ወዲያውኑ ሞርጋን ስልኳ ላይ መልእክት ገብቶላት ስታየው ሳም ሁኔታውን ማወቅ ፈልጎ እንደላከው ትረዳለች። እሷም መልሳ የሮሪ ስራ እስካሁን ባይበላሽም ባደረገው ነገር እንደተጸጸተ ስትነግረው ሳም መልሶ ሮሪ ዋጋውን የሚያገኝበት ስለሆነ እንዳይጸጽታት ለማድረግ ይሞክራል። ልክ ይህንን አውርታ ቀና ስትልም ሮሪ ስራው የተቀመጠበትን እንጨት ነካ ስላደረገው ሁሉም ነገር ይወላልቅና የሰራው ስራ መሬት ላይ ወድቆ ይሰበራል። ሮሪም የተፈጠረውን ማመን አቅቶት በዝምታ የተሰበረውን ስራውን እያየ እያለ አስተማሪዋ መጥታ እንደዚህ አይነት ጥሩ ስራ በመሰበሩ ማዘኗን ትገልጽለታለች። ቀጥላም ልክ ለሞርጋን እንዳለችው ሁሉ ለእሱም መልሳ መቼም ቢሆን ብልሽትን ወደ ስኬት የመቀየሪያ መንገድ አለ በማለት ትነግረዋለች። ሮሪም ምክሯን ተቀብሎ ብልሽቱን ለማስተካከል ወዲያው ስራውን ሲጀምር የሞርጋን ስልክ ላይ ከሳም የተላከ መልእክት ይገባላታል። እሷም ስልኳን አንስታ ሳምን መጥፎ ነገር እንዳደረገ ነግራው ቁጥሩን block ታደርገዋለች። ቀጥላም ከስቱዲዮ ለመውጣት እየተዘጋጀች እያለ አስተማሪዋ አይታት ዛሬ ስራዋን በጊዜ ጨርሳ ከሆነ ትጠይቃታለች። ሞርጋንም ስልክ ልታናገር እንደሆነ ገልጻላት ወጥታ ትሄድና ብሪያና ጋራ ትደውላለች። ከብሪያና ጋራ እየተነጋገረችም ጥሩ ዜና በስተመጨረሻ የሳምን ቁጥር block ማድረጓ እንደሆነ ስትነግራት ብሪያና መልሳ መጥፎን ዜና ትጠይቃታለች። ታሪኩ ረጅም ስለነበርም ሞርጋን አጠገቧ የነበረው አግዳሚ ላይ ተቀምጣ የተፈጠረውን ነገር ሁሉ አንድ በአንድ ትነግራታለች። ብሪያናም ይህንን ሁሉ ከሰማች በኋላ የኔ አስተሳሰብ ሰዎች ሁልጊዜም ቢሆን ይቀየራሉ የሚል ነው፣ ነገር ግን ሳም መቼም ቢሆን የማይቀየር ፍጥረት ነው ትላትና ግን በስተመጨረሻ ይህንን አውቃ block ስላደረገችው እንደኮራችባት ትነግራታለች። ሞርጋንም የጓደኛዋን የስዕል ስራ ሲያበላሽ ተባብራ የምን መኩራት እንደሆነ ስትጠይቃት ብሪያና መልሳ አንድ ጊዜ መጥፎ ነገር አደረገች ማለት ሁል ጊዜ መጥፎ ሰው ነች ማለት እንዳልሆነ ታስረዳትና አሁንም ቢሆን ስህተቷን ለማስተካከል ጊዜ እንዳላት ትገልጽላታለች። ቀጥላም እውነቱን ለሮሪ ነግራ ይቅርታ ብትጠይቀው ትክክለኛው ነገር እንደሆነ ታስረዳትና ምንም ቢሆን ሁሉም ሰው በአካባቢው ግፊት ውስጥ ስላለ አካባቢዋን በጥሩ ሰዎች መሙላት እንዳለባት ታስረዳታለች። ሞርጋንም ብሪያናን አመስግና በሕይወቷ ውስጥ ካሉ ጥሩ ሰዎች ውስጥ አንዷ እንደሆነች ስትነግራት ብሪያና መልሳ ሞርጋንም እንዲሁ ጥሩ ሰው እንደሆነችና ይህንን ደግሞ ማንም እንዳያስታት መክራ ትሰነባበታሉ። ወደ ስቱዲዮ ተመልሳም ሮሪ ጋራ ትጠጋና እየሰራ ስለደረሰችበት እያቅማማች እየተንተባተበች ትጠራዋለች። ከዚያም ትንሽ ቆይታ ይቅርታ መጠየቅ ስለፈራች እርዳታ ከፈለገ ትጠይቀዋለች። እሱም እርዳታዋን ለመቀበል ተስማምቶ የራሷን ስራ ግን ለማን ትታው እንደሆነ ሲጠይቃት ከአሁን ወዲያ የቱንም ያክል ብትለፋ በጊዜ መጨረስ እንደማትችል ትነግረዋለች። ቀጥላም እሱ ልክ እንደሷ ስራውን የበለጠ ስላላበላሸው ተስፋ እንዳለው ትነግረውና ተረዳድተው የእሱን መስራት ይስማማሉ። ቀስ በቀስም እየተረዳዱ አንድ በአንድ የተሰበረውን ስራ ጠግነው ለመጨረስ መስራት ይጀምራሉ። ከብዙ ስራ በኋላ የቀደመው የተሻለ ስራ ሰርተው ለእይታ ያቀርባሉ። በሚቀጥለው ቀን አስተማሪያቸው የተመረጠውን ስራ ከማስተዋወቋ በፊት ሁሉም ተማሪዎች ጠርታ ዛሬ ስራቸው ካልተመረጠ በዚህ ሳይሰላቹ ስራቸውን እንዲቀጥሉ ታበረታታቸውና ሁልጊዜም ቢሆን ጥበባቸውን እንዲያዳብሩ ትነግራቸዋለች።
በመጨረሻም ውሳኔዋን እንዳሳለፈች ተናግራ ሮሪን የእንኳን ደስ አለህ መልእክት ታስተላልፍለታለች። ሮሪም በዚህ በጣም ተደስቶ ከመቀመጫው በመነሳት አስተማሪዋን ሲያመሰግን አስተማሪዋ መልሳ የእሷን ምክር ተቀብሎ ብልሽትን ወደ ስኬት በመቀየር ስራውን ስላሳየ እንደሆነ ትነግረውና ትጨብጠዋለች። ይህንን ያዩ ሌሎች ተማሪዎችም ለሮሪ አጨብጭበውለት የእንኳን ደስ አለህ መልእክት ያስተላልፉለታል። ሮሪም ወደ ሞርጋን ተጠግቶ ያለሷ ይህንን ማድረግ እንደማይችል በመናገር አመስግኗት ሊሄድ ሲል ሞርጋን ከተቀመጠችበት ተነስታ ያልነገረችው ነገር እንዳለ ታሳውቀዋለች። ከዚያም የእሱ ስራ የተበላሸበት መጀመሪያውኑ የድሮ ፍቅረኛዋ ብሎኑን አላልቶት ስለነበረ እንደሆነ ትነግረውና እንደዚህም ሊያደርግ የቻለው ሮሪ ስዕሏን እንዳበላሸባት ስለነገረችው እንደሆነ ትገልጽለታለች። እናም አይኗ እያየ እንደዚህ ሲያደርግ ስላላስቆመችው ይቅርታ ትጠይቀዋለች። ሮሪም መልሶ እሷ እንደዚህ ታደርጋለች ብሎ እንዳልጠበቀ ይነግራትና ነገር ግን በእሷ ምክንያት እንደዚህ አይነት አሪፍ ነገር መስራት ስለቻለ ለበጎ እንደሆነ ያስረዳታል። ቀጥሎም በተለይም ስለ መጥፎ ፍቅረኞች ሲወራ እሱም ብዙ መጥፎ ውሳኔዎችን እንደወሰነ ይነግራትና ይቅርታ ያደርግላታል። በዚህም ችግራቸውን ፈተው ከጨረሱ በኋላ ስለ መልካም ጓደኝነቱ ታመሰግነውና አሁን ደግሞ የእሷ ስራ ላይ ተባብረው ለመስራት ያቅዳሉ። ከአንድ ሳምንት በኋላም የሮሪ ስራ የስቱዲዮ መስታወት ላይ ተቀምጦ ባለበት ሞርጋን እያየችው እያለ የ art አገናኙ መጥቶ ስዕሉን ማድነቅ ይጀምራል። ቀጥሎም የስራውን ባለቤት ካወቀችው ሲጠይቃት የቅርብ ጓደኛዋ እንደሆነ እየነገረችው ያለ ሮሪ ይመጣል። አገናኙም ሮሪን ተዋውቆት በጣም ጎበዝ ሰዓሊ እንደሆነ ይመሰክርለትና ከሌሎች ትላልቅ ሰዓሊዎች ጋር መገናኘት ከፈለገ በደስታ ሊያገናኘው እንደሚችል ይገልጽለታል። ሮሪም እድሉን ማመን አቅቶት በደስታ ይቀበልና ትንሽ ካሰበ በኋላ በስራው ላይ ሞርጋንም ስላገዘችው ይህንን ስራ ብቻውን እንዳልሰራው ይገልጽለታል። አገናኙም ይህንን ሰምቶ አንድ ጊዜ ወደ ስራው ካየ በኋላ ሁለቱንም ወስዶ ሊያገናኛቸው እንደሚችል ይነግራቸውና ወደ ሎስ አንጀለስ መሄድ የሚፈልጉ ከሆነ ይጠይቃቸዋል። እነሱም በደስታ ተቀብለው ሲስማሙ አገናኙ መልሶ እዚያ የቤት ክራይ በጣም ጣሪያ ሊነካ ስለሚችል የሚጋራቸው ሰው እንዲፈልጉ ይመክራቸዋል። ሮሪም ሞርጋንን አንድ ቤት እንዲከራዩና አብረው መኖር እንዲጀምሩ ሲጠይቃት ሞርጋን በጣም ተገርማ እንደዚያ ካደረገችው በኋላ እንዴት ይቅር ብሏት እንደዚህ ሊያደርግ እንደቻለ ትጠይቀዋለች። እሱም መልሶ ምንም እንኳን በፊት የተሳሳተ ስራ ብትሰራም ጥሩ ጓደኛ እንደሆነች ይነግራታል። በዚህም ተስማምተው ኮንትራቱን ለመፈረም ከአገናኙ ጋር ይሄዳሉ።